ሰላም ውድ የሪች ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ስለ ደንበኞቻችን ወይም customer service ን ያማከለ ነው። ያው እንደምታውቁት እኔ በብዛት እዚህ ቪዲዮ ላይ የምሰራላችሁ ደንበኛን ተኮር ያደረገ ነው ቪዲዮ የምሰራው ብዙ ጊዜ። በባለፈው ቪዲዮ እንደነገርኳችሁ ማንኛውም የደንበኛን አገልግሎት customer service ላይ ያለውን ማንኛውንም ጉዳዮች አቀርብላችኋለሁ ማለት ነው። እናንተም እንደነገርኳችሁ comment ላይ አስፍሩልኝ። Subscribe፣ like፣ share በማድረግ እንዲሁም የደወል ምልክቷን በመጫን አብራችሁኝ ሁኑ እላለሁ። ወደ ርዕሴ ስገባ ደንበኛ የሆኑት እነማን ናቸው፣ ደንበኞቻችን እነማን ናቸው የሚለውን በሚል ርዕስና ስምንት አይነት የደንበኛ አይነቶችን እናያለን። እንዲሁም የደንበኛ አስፈላጊነቱን እናያለን ማለት ነው በትንሹ። ያ ማለት ደንበኞቻችን እነማን ናቸው ስንል ደንበኞቻችን ማለት እንግዶቻችን ለኛ ለስራችን እንቅፋት የሚሆኑ ሳይሆኑ እንዲሁም ምቹ ሁኔታን የሚፈጥሩልን፣ እነሱ በመኖራቸው ነው ስራችንን የምንሰራው ማለት ነው። እነሱ ባይኖሩ ስራ የለንም ወይም ድርጅታችን ተዘግቷል ማለት ነው። ስለዚህ ደንበኞቻችን እነማን ናቸው ስንል ደንበኛ ማለት ለኛ ስራችንን በአግባቡ እንድናስኬድ፣ እንድንቀጥል፣ ውጤታማ እንድንሆን የሚረዱን አጋዦቻችን ናቸው ማለት ነው። እነሱ ባይኖሩ እኛ ስራው ላይ አንገኝም ማለት ነው። ያ ማለት ባጭሩ ደንበኛ ከሌለ ስራ የለንም ማለት ነው ማለት ነው። ይህ ባጭሩ የደንበኛን ምንነት ስንገልጽ፣ ሌላኛው ደግሞ ምን አይነት ደንበኞች አሉ የሚሉትንም እናያለን ማለት ነው። ወደ ስምንት አይነት ደንበኞች ዝርዝር እናያለን ከነ example ኡ። በመጀመሪያ ላይ ያስቀመጥኩት potential customer የሚባሉት ናቸው። እነዚህ customer ኦች ምን አይነት ናቸው? አቅም ያላቸው customer ኦች ናቸው ማለት ነው። ማንኛውንም ነገር ብታቀርቡላቸው የገንዘብ ችግር ያለባቸው ማለት ነው። እነሱ ብቻ satisfy የሆኑ፣ ደስተኛ የሆኑ፣ በ service ኣችሁ ወይ ደግሞ በሚገዙት ማንኛውም material ሊሆን ይችላል፣ ወይም ደግሞ አገልግሎት በምትሰጧቸው service ሊሆን ይችላል። ብቻ ደስተኛ የሆኑ፣ price ችግር የለባቸው፣ ማንኛውንም ነገር ገዝተው የሚሄዱ customer ኦቻችን ነው ማለት ናቸው እነዚህ። ሌላኛው ሁለተኛው ደግሞ loyal customer ይባላሉ። እነዚህ customer ኦቻችን ምን አይነት ናቸው? ታማኝ ደንበኞቻችን ናቸው። ያም ማለት በተደጋጋሚ የሚመጡ፣ አንዴ service ኣችንን ከሰጠናቸው ወይ ደግሞ አንዴ product ኡን ከወሰዱ ወይ ደግሞ ከገዙም በኋላ በተደጋጋሚ የሚመጡ ደንበኞቻችን ማለት ናቸው እነዚህ ማለት ነው። ሌላኛው ደግሞ new customer ኦች ናቸው። እነዚህ ደንበኞች ደግሞ አዲስ ናቸው ማለት ነው። Anytime በማንኛውም ሰዓት ሊገዙን ወይ ደግሞ አገልግሎታችንን ሊጠቀሙ የሚመጡ ሊሆኑ ይችላሉ። አዲስ customer ኦች ናቸው ማለት ነው። ሁሌ አዲስ የምናያቸው እንግዶቻችን ወይ ደንበኞቻችን ናቸው ማለት ነው። One time አንዴ ይጠቀማሉ። በሆነ አጋጣሚ ወይ ደግሞ በ vacation ሊሆን ይችላል፣ ቦታ በመቀየር ሊሆን ይችላል፣ ወይ ደግሞ ዝም ብለው ተመችቷቸው ቤቱን በማየት ሊሆን ይችላል፣ ወይ ደግሞ compare አድርገው ከሌላ ቦታ ሊሆን ይችላል የመጡት። አንዴ የምናያቸው፣ ወደፊት ደግሞ እንግዲህ ደንበኝነታቸው ቀጥሎ loyal ወደሚለው ሊሄዱ ይችላሉ ማለት ነው። ግን እነዚህ አዲስ customer የምንላቸው ናቸው ማለት ነው። ከዚህ በፊት እኛ ጋር መጥተው የማያውቁ። ሌላኛው አራተኛው ደግሞ discount customer ነው። ይሄ ማለት ምን ማለት ነው? ቅናሽ ፈልጎ የሚመጣ ደንበኛ አለ ማለት ነው፣ ወይም እንግዳ አለ ማለት ነው። ያም ማለት ምንድን ነው? ከሌላ ቦታ ያለውን የገበያ ሁኔታ አጥንቶ፣ የ service ኡን ሁኔታ አጥንቶ የሚመጣ customer አለ ወይም ደንበኛ አለ ማለት ነው። ያም ማለት ቅናሽ ዋጋ ተኮር የሆነ customer ማለት ነው። ቅናሽ አይቶ መጥቶ የሚገዛን፣ ምንም ነገር ስናቀርብለት ዋጋውን አይቶ ከኔ ጋር ይመጥናል አይመጥንም፣ ከኪሴ ጋር ይሄዳል አይሄድም ብሎ የሚያይ customer ነው ማለት ነው። ሌላኛው ደግሞ former customer ነው። Former customer ማለት የቀድሞ ደንበኞች ወይም ደግሞ ቋሚ እንግዶቻችን የምንላቸው ናቸው። አንዴ ከተጠቀሙ በኋላ ወይም ከገዙም በኋላ እነዚህ እንግዶች እንዳልኳችሁ ቅድም እንዳልኳችሁ እንደ potential customer ኦች አቅም ያላቸው ናቸው። ግን በቃ ተከታታይ ደንበኞቻችን ወይም እንደ loyal customer እንዳልኳችሁ እንደቀድሞ ግን የቀድሞ customer ኦቻችን፣ ቋሚ የነበሩ customer ኦቻችን ናቸው ማለት ነው። ሌላኛው ስድስተኛው ደግሞ internal customer ይባላሉ። እነዚህ ደግሞ የውስጥ ደንበኞች ናቸው ማለት ነው። ይህ ማለት ምን ማለት ነው? ሰራተኞቻችን ሊሆኑ ይችላሉ or ደግሞ ለእኛ የሚያቀርቡልን፣ ለድርጅታችን የሚያቀርቡልን ማንኛውም supplier ኦች፣ አቅራቢዎች፣ ድርጅቶች ሊሆኑ ይችላሉ ማለት ነው። ማንኛውም material ለምንሰራው ስራ አጋዥ የሆኑ material ኦችን የሚያቀርቡልን ሊሆኑ ይችላሉ። ወይ ደግሞ እዛው ያለ department፣ ለምሳሌ ከ department ያሉ employer ኦች ለእኛ internal customer ናቸው ማለት ነው። ሌላው ሰባተኛው ደግሞ external customer ይባላሉ። እነዚህ የውጭ ደንበኛ ይባላሉ ወይም እንግዶች ይባላሉ። ከድርጅታችን ውጪ ማንኛውንም customer ያካተቱ customer ኦች ናቸው ማለት ነው። አገልግሎታችንን ፈልገው የሚመጡ ከኛ ድርጅት ውጭ ያሉ ማንኛውም የውጭ ደንበኞች ይባላሉ ማለት ነው። ሌላው ደግሞ ስምንተኛውና የመጨረሻው intermediate customer ይባላሉ። ይህም ማለት ነው መካከለኛ ደንበኞች ናቸው ማለት ነው። ማለት በጣምም ሁሌ ተጠቃሚ ያልሆኑ፣ በጣም ዝቅተኛ ያልሆኑ መካከለኛ የምንላቸው customer ኦች ናቸው ማለት ነው። እነዚህ customer ኦች ለምሳሌ የ supplier ኦች እንዳልኳችሁ ቅድም እነሱ ሊሆኑ ይችላሉ። Or ደግሞ አገልግሎታችንን ሊጠቀሙ የመጡ ሊሆኑ ይችላሉ። ለእኛ የምንፈልገውን እቃ የሚያቀርቡልን supplier ኦች ወይ ደግሞ value chain የምንላቸው ሊሆኑ ይችላሉ ማለት ነው። እነዚህን ካየን ከዛ የእንግዶቻችንን አስፈላጊነታቸውን ደግሞ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አመሰግናለሁ። በድጋሚ ቪዲዮ like፣ share፣ comment፣ subscribe በማድረግ አብራችሁን ቆዩ። ሰላም ሁኑልኝ።